ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ዋሽንግተን ዲሲ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ቆይታ ማደርገው የትምወርቅ ዘለቀ ነኝ። አብራችሁን ሁኑ። በሰሜን አሜሪካ የተለያዩ ግዛቶች የአብን የድጋፍ chapter በማቋቋም በአማራው እጣ ፈንታ ሰፊ ውይይት እንደሚደረግ የአብን ሊቀመንበር አቶ በለጠ ሞላ ገለጹ። በአሜሪካ የተለያዩ ግዛቶች በሚደረጉ ውይይቶችም መላው አማራና ሀገር ወዳድ ኢትዮጵያ ሁሉ በውይይት እንዲሳተፍ ጥሪ ቀርቧል። ተጨማሪውን አብረን እንከታተል። የአማራ ብሔራዊ ንቅናቄ አብን አመራሮች በሰሜን አሜሪካ የተለያዩ ግዛቶች ከደጋፊዎችና ከሀገር ወዳድ ኢትዮጵያውያን ጋር ለመወያየት ዋሽንግተን ዲሲ ገብተዋል። የአብን ሊቀመንበር አቶ በለጠ ሞላና የማዕከላዊ ኮሚቴ አባል ዶክተር ደሳለኝ ጫኔ ዳላስ ኤርፖርት ሲደርሱ ደማቅ አቀባበል ተደርጎላቸዋል።
የአማራ ብሔራዊ ንቅናቄ አብን በአማራዊ ጨዋነት፣ ራዕይ፣ አንድነትና ስነ ልቦና የተመሰረተና የተገነባ ድርጅት ነው። ሁላችንም የዚህ ታሪካዊ አማራዊ አንድነት አካል በመሆናችን እንኳን ደስ አለን። መሪዎቻችንን በድጋሚ እንኳን በሰላም ወደ ዋሽንግተን ዲሲ መጣችሁ እያልን የሰሜን አሜሪካ የምታደርጉት ቆይታ የተሳካ እንዲሆን እንመኛለን።
በአቀባበል ስነ ስርዓቱ ላይ የአብን ሊቀመንበር አቶ በለጠ ሞላ እንዳሉት በሰሜን አሜሪካ ከሚገኝ የአማራ ተወላጅና አገር ወዳድ ኢትዮጵያውያን ጋር ስለ ሀገሪቱ ወቅታዊና የወደፊት እጣ ፈንታ ዙሪያ ውይይት ይደረጋል።
እናንተ ወገኖቻችን ጋር መገናኘት ስለቻልን ደስ ብሎናል። እንግዲህ በቀጣይ አንድ ወርና ከአንድ ሳምንት ከ2 ሳምንት አካባቢ በዚህ በአሜሪካ እንቆያለን። ከሰፊው የአማራ ዲያስፖራ እንደዚሁም ሀገር ወዳድ ኢትዮጵያኖች ጋር ጥሩ ጊዜ እናሳልፋለን ብለን ተስፋ እናደርጋለን። በምንቆይባቸው ጊዜያቶች የአብንን የድጋፍ chapter በተለያዩ የአሜሪካ ግዛቶች በማቋቋም ደጋፊዎቻችን ጋር እንደዚሁም ሀገር ወዳድ ኢትዮጵያኖች ጋር ስለ ሀገራችን ወቅታዊ ሁኔታ፣ ስለ ሕዝባችን፣ ስለ ቀጣይ እጣ ፋንታችን አጠቃላይ ሰፊና ጥልቅ ውይይት ከደጋፊዎቻችን ጋር እናደርጋለን ብለን እንጠብቃለን። በሚኖረን ጊዜ እንደዚሁ ከእናንተ ጋር በመሆን ቀጣይ ማድረግ የሚገባንን ነገሮች ከእናንተው እንደዚሁ ትምህርት ወስደን ወደ ሀገር ቤት ስንመለስ ትግሉን ይበልጥ አጠናክረን እንድንቀጥል ጉልበት የሚሆን ምክክርና ውይይት እናደርጋለን ብለን ተስፋ እናደርጋለን።
የአብን አመራሮች በሰሜን አሜሪካ ቆይታቸው በፈረንጆቹ መጋቢት 24 በዋሽንግተን ዲሲ፣ መጋቢት 25 በዳላስ፣ መጋቢት 21 በሚኒሶታ፣ መጋቢት 22 ዴንቨር ኮሎራዶ፣ መጋቢት 28 በሲያትል፣ መጋቢት 29 በአትላንታ፣ ሚያዝያ 5 በሎስ አንጀለስ፣ ሚያዝያ 8 በላስ ቬጋስ እንዲሁም ሚያዝያ 21 በሳንዲያጎ መላው አማራና ደጋፊዎች በተገኙበት ውይይት ያደርጋሉ። በእነዚህ ግዛቶች በሚደረጉ ውይይቶች ሁሉም የጉዳዩ ባለቤት እንዲሳተፍ የአብን የማዕከላዊ ኮሚቴ አባል ዶክተር ደሳለኝ ጫኔ ጥሪ አቅርበዋል።
እዚህ ተገኝታችሁ አቀባበል ላደረጋችሁልን ቤተሰቦቻችን ምስጋናዬን መግለጽ እፈልጋለሁ። ይህን ጉዞ ላዘጋጁት የተለያዩ የአማራ ማህበራት እና አደረጃጀቶችም እንዲሁ ምስጋና መግለጽ እፈልጋለሁ። ደስ ብሎናል። ዘግይተን ቢሆንም የመጣ ነውና በሰፊው ስለ ሕዝባችን ስለ ሀገራችን የወደፊት እጣ ፈንታ በምንቆይበት ጊዜ እንመካከራለን። ስለዚህ በተለያዩ ስቴቶች የሚገኙ ወገኖቻችን ፕሮግራሞቻችን እንዲሳተፉ፣ ጥያቄዎች ካሏቸው መጥተው እንዲጠይቁና ስለ ሕዝባችንም የወደፊት እጣ ፈንታ በምናደርገው ምክክር እንዲሳተፉ ጥሪ ማቅረብ እፈልጋለሁ።
የአስራት ሚዲያ ቦርድ የአስራት ሚዲያን ለማስቀጠል እንዲሁም አገልግሎቶቹ ሰፍተው ለሕዝብና ለሀገር የሚኖረው ፋይዳ ይጎለብት ዘንድ በሚደረገው ጥረት ሕዝባዊ ተሳትፎና ትብብር እንዳይለየው ጠየቀም። የስራ አስፈጻሚ ቦርድ መቋቋሙን አስመልክቶ በተሰጠ መግለጫ ድምፅ አልባው የአማራ ሕዝብ ድምፅ እንዲያገኝ አስራት በተቆርቋሪ ልጆቹ የተመሰረተና በአማራ ሕዝብ ወዳድ ኢትዮጵያን ተደግፎ ለፍትህ፣ ለእኩልነትና ለዲሞክራሲ ድምፅ በመሆን አንድ ዓመት መጓዙ ተገልጿል። መስራች ኮሚቴው በዘላቂነት አመራር ሊሰጥ የሚችል 51 አባላት ያሉት ጠቅላላ ጉባኤ ከመመስረት አንስቶ ከ51 አባላቱ መካከል 15 አባላት ያሉት የስራ አስፈጻሚ ቦርድ መርጧል። ቦርዱ አስራት የህዝብ ሚዲያ እንደመሆኑ መጠን የህዝብ ተሳትፎ የሚጠይቅ በመሆኑ ጠቅላላ ህዝብ የሚሳተፍበት የቋሚና ጊዜያዊ ኮሚቴ መዋቅር ዘርግቷል ብሏል መግለጫው። በተለያዩ ክፍለ ዓለማት ህዝቡ የሚሳተፍባቸው ድጋፍ ሰጪ ማዕከላት በማዋቀር ለመስራት ማቀዱንም ገልጿል። ከምርጫ በፊት እርቅና የአንድነት የሽግግር መንግስት እንደሚያስፈልግ አቶ ልደቱ አያሌው ገለጹ። አቶ ልደቱ አያሌው የአንድነት የሽግግር መንግስት መቋቋም አስፈላጊነት በሚል ባዘጋጁት ጽሑፍ ከዶክተር አብይ ወደ ስልጣን መምጣት ጋር ተያይዞ የተከሰተ የህዝብ ተስፋ እየቀዘቀዘ በሂደትም ለውጡ እየከሸፈ ነው። ይህ የለውጥ ተስፋ ሁሉን አቀፍ በሆነ የሽግግር ተቋምና ድርድር መንገድ መመራት ሲገባው በሀገር አቀፍ ደረጃ እርቀ ሰላም ማካሄድ አስፈላጊ ሆኖ እያለም በኢህአዴግ ብቻ በመመራቱ ለውጡ ሊከሽፍ ችሏል ብለዋል። የለውጡ መክሸፍ ሳያንስ በሀገር ደረጃ ተጨማሪ ችግሮችና ስጋቶችን በማስከተሉ ተጨማሪ ቀውስ ከመፈጠሩ በፊት መንግስት ምርጫውን አዘግይቶ የእርቅና የአንድነት ሽግግር መንግስት ማቋቋም አለበት ብለዋል። አቶ ልደቱ ከምርጫ በፊት ሊደረጉ ይገባል ያሏቸውን የመፍትሄ አማራጮችና የአፈጻጸም ሂደት ባለ 26 ገጽ ጽፈው አቅርበዋል። በህዳሴ ግድብ ላይ የሚቃጣ ማንኛውም ጥቃት ለመመከትና አጸፋዊ እርምጃ ለመውሰድ መከላከያ ሰራዊት ዝግጁ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ገለጹ። ጠቅላይ ኤታማዦር ሹም ጀነራል አደምን ጨምሮ ከፍተኛ የመከላከያ ኃላፊዎችና ሚኒስትሮች የህዳሴ ግድብን ጎብኝተዋል። በጉብኝታቸውም ጠቅላይ ኤታማዦር ሹም ጀነራል አደም እንዳሉት ሰራዊቱ የሀገሪቱን ህዝቦች ሰላምና ሉዓላዊነት የማስከበር ተልዕኮ ለመወጣት በላቀ ብቃት ላይ ይገኛል። ጉብኝቱ መከላከያ ሰራዊቱ የህዳሴ ግድብ ግንባታ ሂደት ያለበትን ሁኔታ በመረዳት ከተለያዩ አቅጣጫዎች በአሁኑ ወቅት የሚነዙ አሉባልታዎችን ለመመከት ተነሳሽነት እንዲኖረው የሚያስችል ነው ብለዋል። አሜሪካ በኮሮና ቫይረስ ስርጭት መጠን የምርመራ ሂደት እያካሄደች አይደለም ሲሉ የሀገሪቱ የተላላፊ በሽታ መቆጣጠር ከፍተኛ ባለስልጣን ዶክተር አንቶኒዮ ፋውቺ ገለጹ። ባለስልጣኑ እንዳሉት የምርመራ ሂደት አሁን ላይ ከቫይረሱ ስርጭት አንጻር እንደሚፈለገው አይደለም ሲሉ ተችተዋል። ያልተሳካ የምርመራ ሂደት ሲሉም ገልጸውታል። የምርመራ ሂደትን በሚፈለገውና በሚጠበቀው ልክ ሀገሪቱ እያካሄደች ባለመሆኑ የቫይረሱ ስርጭት መጠንና ቦታ መለየት ላይ ተጽዕኖ ማሳደሩን ተናግሯል። የአሜሪካው ምክትል ፕሬዚዳንትና የኮሮና ቫይረስ task force የሚመሩት ማይክ ፔንስ በገለጹት ልክ የምርመራ መሳሪያ አለመቅረቡንም ገልጸዋል። ዶክተር አንቶኒዮ ምንም እንኳን ፕሬዚዳንት ትራምፕ መመርመር የፈለገ አሜሪካዊ መመርመር ይችላል ቢሉም የምርመራ መሳሪያ ወይም kit እጥረት መኖሩን ሳይገልጹ አላለፉም። ዶክተር አንቶኒዮ የአሜሪካው ፕሬዚዳንት የኮሮና ቫይረስን ለመቆጣጠር ያስችላል በሚል ከአውሮፓ ወደ አሜሪካ የሚደረጉ በረራዎችን ለ30 ቀናት አግደዋል። በአሜሪካ በኮሮና የተያዙ ዜጎች ከ1300 በላይ ሲሆኑ 38 ደግሞ ሞተዋል። ከቀናት በፊት ከፕሬዚዳንት ትራምፕና ከምክትላቸው ማይክ ቅርበት የነበራቸው የብራዚል ባለስልጣናት ሲመረመሩ የኮሮና ቫይረስ እንደተገኘባቸው የብራዚል መንግስት አረጋግጧል። ፕሬዚዳንት ትራምፕና ምክትላቸው ግን እስካሁን ምርመራ አላደረጉም። ከብራዚል ባለስልጣናት ጋርም ንክኪ አልነበራቸውም ብሏል የዋይት ሀውስ የፕሬስ secretary። እስካሁን ባለው መረጃ መሰረት በዓለም ላይ 120 ሺህ ዜጎች በቫይረሱ ሲያዙ 4200 ያህሉ ህይወታቸው አልፏል። ሳውዲ አረቢያም የኮሮና ቫይረስን ለመከላከል በሚል ከኢትዮጵያ፣ ከሱዳን፣ ከደቡብ ሱዳን፣ ከኤርትራ፣ ከሶማሊያ፣ ከጅቡቲና ከኬንያ ወደ አገሯ መጓጓዝ እንደማይቻል አግዳለች። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።